ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን የምግብ ይዘቱ በጣም ከፍ ያለ፣ ለጤና እጅግ በጣም ተስማሚ የሆነ እንግዲህ የበሶ ጁስ ነው አብረን የምናዘጋጀው። ይሄን ቪዲዮ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። በሶ እንግዲህ ብዙ ጊዜ በኢትዮጵያኖች ቤት የማይጠፋ፣ ቁርስ ላይ ብዙ ጊዜ የምንጠቀመው ነገር ነው። ግን ብዙ ጊዜ እንዴት ነው የምንሰራው? በውሃ መተን ወይም በወተት መተን ከዛ ስኳር አድርገን ነው ብዙ ጊዜ የምንጠቀመው አይደለ? ዛሬ ደግሞ ለየት ባለ መልኩ የምግብ ይዘቱን ከፍ አድርገን የበሶ ጁስ እንሰራለን ማለት ነው። የሚያስፈልጉን ነገሮች የበሶ ዱቄት፣ ሙዝ እንዲሁም ሰሊጥ ነው እኔ የተጠቀምኩት። ሌሎች ነገሮችን እንደ ግብአት መጠቀም ይቻላል። እኔ 3 ሙዝ ተጠቅሜያለሁ። እናንተ እንደምትፈልጉት ለአንድ ሰው ከሆነ አንድ ሙዝም ሊበቃ ይችላል፣ ወይ ሁለት ሙዝ እንደ ፍላጎታችሁ ማድረግ ትችላላችሁ። እንዲሁም ደግሞ እኔ ወደ 3 ማንኪያ የሚሆን የሰሊጥ፣ የተፈጨ ሰሊጥ፣ ተቆልቶ የተፈጨ ሰሊጥ ነው የተጠቀምኩት። እንዲሁም ደግሞ ወደ 3 ማንኪያ የበሶ ዱቄት ተጠቅሜያለሁኝ። እነዚህን እንግዲህ አንድ ላይ በማድረግ በመምቻ አንድ ላይ እንመተዋለን። ለማጣፈጫ ስኳር ባንጠቀም ጥሩ ነው። በሱ ፋንታ ማር ካለን ማር መጠቀም እንችላለን፣ ወይ ዘቢብ ወይም ደግሞ ቴምር ካለን ቴምርን መጠቀም እንችላለን ማለት ነው። እኔ እዚህ አድርገን አንድ ላይ መተን እንግዲህ መጠቀም እንችላለን። በተለይ ለቁርስ ሰዓት ለልጆቻችን እጅግ በጣም ጥሩ ነው፣ ለእኛም ጥሩ ነው የሚሆነው። በጣም ኃይል ሰጪ ነው፣ ጉልበት ሰጪ ነው። ሙዝ እንደምታውቁት በፖታሺየም የበለጸገ፣ ሌሎች እንዲሁ ጠቃሚ ንጥረ ነገሮች በውስጡ ያሉት ነገር ነው። እንዲሁም የበሶ ዱቄቱ ደግሞ በፋይበር የበለጸገ፣ በጣም ጥሩ የሆነ complex carbohydrate የምንለውን ነገር የያዘ ነው። ለጤና በጣም ጥሩ ነው። እንዲሁም ደግሞ ሰሊጡ በካልሽየም፣ በፕሮቲን እንዲሁም በተለያዩ ማዕድናት የበለጸገ ከፍተኛ የምግብ ይዘት ያለው የቅባት እህል ነውና ከፍተኛ የሆነ ጥቅም ነው የምናገኘው። ይህንን አንድ ብርጭቆ ጠጥተን ብንውል ቶሎ አይርበንም፣ ክብደታችንን መቆጣጠር እንችላለን። ከፍተኛ የጤና ጥቅም ነው ማግኘት የምንችለው ማለት ነው። እንግዲህ በካልሽየም ለአጥንታችን ጥንካሬ ጥሩ ነው የሚሆነው። በካልሽየም የበለጸገ ነው። ሰሊጥ ጤናማ የምንለውን fat በውስጡ የያዘ ነውና እንግዲህ ይሄንን የበሶ ጁስ በዚህ መልኩ አዘውትረን ብንጠቀመው ቁርስ ላይ እጅግ በጣም ተጠቃሚዎች ነው የምንሆነው። ክብደታችንን ለመቆጣጠር በጣም ነው የሚጠቅመን። አንድ ጠዋት ላይ ይሄንን አንድ ብርጭቆ ብንጠጣ እስከ ምሳ ሰዓት ተጨማሪ ምግብ አንፈልግም ማለት ነው። እና ክብደትን ለመቆጣጠር እጅግ በጣም የሚጠቅም የጁስ አይነት ነው። በሶን ዝም ብሎ በውሃ ብቻ በጥብጦ ስኳር አድርጎ ከመጠጣት በዚህ መልኩ ጤናማ የምግብ ይዘት ያለውን የበሶ ጁስ መጠቀም ይቻላል ማለት ነው። እንግዲህ አድማጮቻችን ይጠቅማችኋል ብለን ስላሰብን ነው ይሄን ቪዲዮ ያዘጋጀነው። ስላዳመጣችሁ በጣም እናመሰግናለን። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ቻው።